ተሰብስቦ እኔ መድረክ ላይ ስቆም የመጀመሪያ ጊዜ ነው። ስለዚህ የአድዋ ድል ለእኔም ድል መሆኑን በዚህ አጋጣሚ እገልጻለሁ። አንድ ላይ መፈክር እንድንል እጠይቃችኋለሁ። ዘራችን ኢትዮጵያዊነት ነው። አንድ ኢትዮጵያ። ወገኖቼ፣ የዛሬው በዓል የአድዋ በዓል ነው። አድዋ ድል ማለት የጥቁር ሕዝብ ድል ማለት ነው። ይህ ድል በብዙ ጀግኖች ኢትዮጵያውያን የተገኘ የደም ውጤት እንጂ ሆዳም ምሁራኖች ያዘጋጁት ቲያትር አይደለም። የአድዋ ድል የተገኘው በአፄ ምኒልክ ቆራጥ አመራር መሆኑን የሚጠራጠሩ ካሉ እንኳን ጦርነት ብራዚል እንኳን ዋንጫ ያገኘው በሮማሪዮ ነው። ስለዚህ የአድዋ ድል የሚኒሊክ የአመራር ውጤት ነው። የሚኒሊክ የአመራር ውጤት ነው። አፄ ምኒልክ የኢትዮጵያን ሕዝብ ሳያስገድዱት ስም አውጥቶላቸዋል። እምዬ ይላቸዋል። በበጎ አድራጊነታቸው፣ በቆራጥነታቸው፣ በብልህነታቸው እምዬ ምኒልክ ይባላሉ። ሌሎቹም መሪዎቻችን እምዬ እንድንላቸው ከፈለጉ ፊት ለፊት እናገኛቸው። በመሳሪያ አይሸፈኑ። ፊት ለፊት እናገኛቸው። በጠመንጃ ተሸፍነው እየሄዱ እንኳን እምዬ ልንላቸው ለዓይናቸውም ይናፍቁናል። የት ነው ያሉ? ስለዚህ የኢትዮጵያ ሕዝብ ፍቅርና አንድነት በኢትዮጵያውያን እንጂ በነጮች አመራር የሚመጣ ስላልሆነ ኢትዮጵያውያን አንድነታችንን እኛው ራሳችን ተከባብረን እናከብራለን። ኢትዮጵያዊነት ልዩ መለያችን ነው። ኢትዮጵያዊነት ዘራችን ነው። አቀርብላችኋለሁ። አጽም ቆፍራችሁ መሬት ተቧጭቃችሁ የምትናደፉ ምን ጉዶች መጣችሁ? ማን የወለዳችሁ? ከየት ነው የመጣችሁ? ሰንደቅ መሸቀጫ ከረጢት ሲደረግ ድንበር ውሉ ጠፍቶ እምቢ ካፉ ርቆ እሺ ብቻ ሞልቶ ለመባረር እሺ፣ ለመታሰር እሺ፣ ለመገረፍ እሺ። ኧረ ወግድልኝ ከዘሬም የለህም ከግሌ ካረጌ እንኳንስ ቁመና አስከሬንህ አይዋል መቃብሬ ግርጌ። እምቢ ባለ ነው በላይ፣ እምቢ ባለ ነው በላይ፣ እምቢ ባለ ነው ምኒልክ፣ እምቢ ባለ ነው መይሳው። ሰንደቅ በክብር በዓለም አብርቶ ነጭ እጅ የነሳው መላው ጥቁር ሕዝብ ዛሬ የሚያወሳው ይጎፍንኑ እንጂ ወግዱ በላቸው ድፍረታቸው እንጂ ለእነሱ ይህን ቀን ማን ፈቀደላቸው? ስለዚህ ለመጨረሻ ጊዜ አንድ ሕዝብ አንድ ኢትዮጵያ፣ አንድ ሕዝብ አንድ ኢትዮጵያ። ሰንደቅ ዓላማችን የደማችን ውጤት ነው። ሰንደቅ ዓላማችን ጨርቅ ሳይሆን ደም ነው። ጨርቅ ሳይሆን ደም ነው። ኢትዮጵያ በልጆቿ ተጋድሎ ለዘላለም በአንድነቷ ትኖራለች። አመሰግናለሁ።
አድዋን ድል እያሰብን እንደ አድዋ አሸንፈን በህብረት በፍቅር ከዚህ አሁን ካለንበት ጨለማ ውስጥ ገፈን መውጣት እንችላለን። አድዋ የምትለውን ሶስቷን ቃል አብራችሁኝ እንድትሉ እጠይቃለሁ። ንግግሬን ለመዝጋት አድዋ ማለት አ አንድነት፣ ድ ድል፣ ዋ ዋጋ ማለት ነው። የአንድነት ድል ዋጋ ነው አድዋ። ስለዚህ ሁላችንም አድዋን በዚህ መንፈስ ይዘነው እንድንሄድ እለምናችኋለሁ። አድዋ ማለት አ አንድነት፣ ድ ድል፣ ዋ ዋጋ፣ የአንድነት ድል ዋጋ ነው። በአድዋ መንፈስ የነገው ህይወታችን ብሩህ ነው። እግዚአብሔር ይስጥልኝ።
አድዋን ያከበርኩት የዛሬ 25 ዓመት 100ኛ ዓመቱ ሲከበር በመስቀል አደባባይ ነበር። ያንንም በተቃውሞ እንጂ በመልካምነት አልነበረም። አድዋ የአንድ አካባቢ ድል እንደሆነ፣ አጼ ምኒልክ ሊሸሹ እንደነበር፣ የአካባቢው ገበሬዎች ተከላክለው እንደመለሷቸው፣ በአጠቃላይ አድዋን የሚያዳክም ዘመቻ ተከፍቶ ነበር። ያንን በመቃወም ነበር ለአድዋ በዓል መስቀል አደባባይ የወጣሁት። ትዝ ይለኛል። አድዋ በቆራጥ ኢትዮጵያውያን የተገኘ የደም ውጤት እንጂ ሆዳም ምሁራኖች ያዘጋጁት ቲያትር አይደለም ብዬ ነበር። ምክንያቱም በዛ ጊዜ እንዲህ አይነት ድርሰት ለመጻፍ የሞከሩ ምሁራን ነበሩ። ምሁራን አድዋን ለምን እናከብራለን? ምክንያቱም አድዋ መንፈሳችን ነው፣ ስነ ልቦናችን ነው። እኔ ውጭ ሀገር ነው የምኖረው። አሜሪካኖች ጋር ስገናኝ በሌላ በሌላ ነገር እንደው ትህትናው ኢትዮጵያዊ እንደዚህ እንደዚህ ቢያደርገኝም ልክ እዛ ቦታ ላይ ስደርስ እንዲህ እንድል የሚያደርገኝ አድዋ ነው። ስራመድ ከግራና ከቀኝ ማንም ይኑር ኢትዮጵያዊ ነኝ ብዬ ደፍሬ ለመናገር ያበቃኝ አድዋ ነው። ለምን አድዋ? ለምን በዛ ዘመን ፀሐይ አትጠልቅም በእንግሊዝ ግዛት በነጮች አውስትራሊያ፣ ኤዥያ፣ አሜሪካ፣ ካናዳ፣ አፍሪካ በሙሉ ነጭ ሲገዛው ሁሉም ለነጭ ሲሰግድ በዛ ዘመን ከፈጣሪ ቀጥሎ ነጭ ሲመለክ ለመጀመሪያ ጊዜ በእኛ ምድር አይሞከርም ያሉት ኢትዮጵያውያን ብቻ ናቸው። የነጮች እብሪት የተሰበረበት አድዋ። ያኔ ሆስፒታል የለን፣ mechanized ጦር የለን፣ cellphone የለን፣ ፋርማሲ የለን። ያለን እውነት፣ ኢትዮጵያዊነት፣ መተሳሰብ፣ አንድነት፣ የራስን ነፍስ የራስን ሕይወት በፈቃደኝነት ለመስጠት በባዶ እግር በጎራዴ በነጭ ልብስ፣ ያውም ቅጠልያ ከቅጠሉ ጋር እንዲመሳሰል አይደለም። አለመፍራታቸውን ነጭ ለብሰው ወደ ሞት ነበር የሚሄዱት። የነዛ ልጆች ነን እኛ፣ የነዛ አርበኞች ልጆች ነን። ግን በወረራ በጉልበት በዘመናዊ ቴክኖሎጂ ሊያሸንፉን ያልቻሉ ነጮች በልጆቻችን የተሳሳተ ትምህርት ዘመቱብን። ዛሬ ዓለም በሙሉ ስለ ራሱ ታሪክ ትልቅ ለማድረግ ይሞክራል። አሜሪካን ሀገር ሁሉም ሀገር ሁሉም ዜጋ ይኖራል። ያ የሚኖረው ዜጋ ማንነቱን ለማስተዋወቅ ሬስቶራንት ይከፍታል፣ ሱቅ ይከፍታል፣ የምንጣፍ መሸጫ ይከፍታል። አንዳንዱ የኛ ሀገር ሰላጣ የታወቀ ነው ይላል። ከሰላጣ የተሻለ ታሪክ ስለሌለው። ሌላው በትልልቅ ነገር ለመታወቅ ይሞክራል። እኛ በራሳችን እንድናፍር በራሳችን ታሪክ እንድንሸማቀቅ አድርገው ሰሩን። በዓለም ላይ first ሂጅራ ማለት የመጀመሪያው እስልምና ስደት ወደ ኢትዮጵያ ነው። ነብዩ ሂዱ ያሉት ወደ ኢትዮጵያ ነው። ይሄንን ማንም ሌላ ሀገር አልተባለም፣ የትም አልተሄደም። ኢትዮጵያ ነው የተመጣው። ክርስትናና እስልምና በጋራ በኩልነት እንዲኖሩ የተሰበከባት ሀገር ኢትዮጵያ ነች። ይሄን ያገኘ ትውልድ እድለኛ ሆኖ እንደመኩራት በዚህ እንድንጣላ ይፈልጋል። ዓለም ላይ በሙሉ የጽሁፍ ቋንቋ በአፍሪካ ውስጥ የለም። ማጋለ ኢትዮጵያ ውስጥ በራሳችን ፊደል እንደመኩራት እንድንሸማቀቅ ይፈልጋሉ። ምን የሌለን ነገር አለ? ምንድነው የሌለን? መተሳሰብ ብቻ ነው የሌለን እንጂ በታሪክ የዳበርን በእውቀት የተሞላ ሀገር ነው ያለን። ይሄንን አጠንክሮ እንደመያዝ በጥቂት በትንንሽ በየሰፈሩ እንድንጣላ ይፈልጋሉ። እምቢ እንደ አባቶቻችን እንደ አድዋ ልጆች እምቢ ካልን አሁንም ትልቅ እንሆናለን። አድዋ የእምቢታነት የነጻነት ምልክት ነው። ለዚህ ነው አድዋ ማለት ዛሬ እንደምንለው ብሔር ብሔረሰቦች ምናምን ምናምን ተባብለው አይደለም። እንደ ሰው አንድ ላይ እምቢ ብለው ሄደው በአንድነት ያገኙት ድል ነው። አድዋ ምን ማለት ነው? አንድነት፣ ድል፣ ዋጋ፣ የአንድነት ድል ዋጋ ነው አድዋ። አመሰግናለሁ። እግዚአብሔር ይስጥልኝ።
አድዋን ስናሸንፍ የመጀመሪያዎቹ ነን። ሌላ እስቲ በዛ ዘመን ያሸነፈ ሀገር ይምጣ። ነጭን ያሸነፈ አንድ ሀገር ይጠራ። የለም፣ የለም። የእኛ አያቶች ብቻ ናቸው ነጭ የበላይ ነው ሲባል እኛ ጋር አይሰራም ያሉት። ይሄ እውነተኛ ታሪካችን ነው። ይሄ ያሳፍራል። አድዋን እየመራ ይሄድ ማን ነው? አቤት እናንተም ትፈራላችሁ ይሄን ለመናገር? አዎና፣ አንድ እውነት ልንገራችሁ፣ አንድ እውነት ልንገራችሁ። ምንወዳቸው፣ ምንጠላቸው፣ ምናብድባቸው ሰዎች ይኖራሉ። እውነት ግን አይቀየርም። የአፍሪካ አንድነት ድርጅት የሚባል ሐሳብ አመንጭተው ኢትዮጵያ ውስጥ አዲስ አበባ ላይ እንዲመሰረት ያስፈረሙት ቀዳማዊ ኃይለ ሥላሴ ናቸው። መንጠቅ አይቻልም፣ አይቻልም። አባይ ይገደብ ተባለ። አባይ እንዲገደብ ብንወድም ባንወድም ሐሳቡን አምጥተውታል። አቶ መለስ ዜናዊን አንነጥላቸውም ከአባይ። እውነት ነው፣ እውነት ነው።
6 ወር 5 ወር በባዶ እግር በራስ ስንቅ ና ተከተለኝ ብለው ያውም ዞሮ አላዩም። ዋ ብለው ብቻ ነው የሄዱት። አምጥተው ነጭን ወቅተው አድዋን ለዓለም ያስተዋወቀ ሚኒሊክ። ማንም አይነት ፖለቲካ ማንም ከአድዋ መነጠል አይቻልም። በሉት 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 በሉት። ጣሊያን ይንቀጥቀጥ ባንዳ ይጭነቀው እንጂ ሚኒሊክ ለአድዋ ድል መሪው ነው። በአፄ ምኒልክ አስተዳደር የተከፉ ሰዎች አሉ፣ ይኖራሉ። አፄ ምኒልክ የሚዳኙት በዘመናቸው፣ ያለ ዘመናቸው አምጥተን አፄ ምኒልክ ለምን cellphone አላስገቡልንም ብሎ ማመን የእኛን ድክመት እንጂ የሚኒሊክ ድክመት አያሳይም። በዘመን ነው መዳኘት ያለ። ጎበዝ፣ ሚኒሊክን ከመስደባችን በፊት ሚኒሊክ ያሰራውን የባቡር ሀዲድ እንጠግና መጀመሪያ፣ ከዛ በኋላ መሰዳደብ እንችላለን። በትናንት መነጽር ዛሬን እያየን ራሳችንን ችግር ውስጥ አንክተተው። አድዋን ከኢትዮጵያውያን ልብ ማውጣት አይቻልም። ከአፍሪካውያን ልብ ማውጣት አይቻልም። ይሄ የኛ ማንነት የኛ ኩራት ነው። በተለያየ የፖለቲካ እምነት አድዋን መጫን ትሞክር ይሆናል። አይቻልም፣ በፍጹም አይቻልም። እኛ ብንተወው እንኳን ጥቁሮች አይተውትም። ይሄ በዓለም ላይ ነጭ በነገሰበት ዘመን ኢትዮጵያ መሬት ላይ ነው ይሄ አይቻልም አይደረግም የተባለ የእምቢ ባይነት ምልክት ነው አድዋ እና አድዋን ማጥፋት አይቻልም። ሚኒሊክን ከአድዋ ነጥላለሁ ብለህ ራስን ነው የምታታልለው። በፍጹም ሊሆን አይችልም። የማንነታችን የእምቢ ባይነታችን አብሮ የመኖራችን የአንድነታችን ውጤት አድዋ ይቀጥላል።